በዛሬ ቪዲዮ ላይ ከዚህ በፊት ይህን ቪዲዮ የሆነ ያክል ለመስራት ሞክሬው ነበረ፣ ግን በጣም በተደጋጋሚ እየተጠየኩ ስለሆነ ሰፋ አድርጌ ለመስራት ሞከርኩኝ። ልጆችን ምግብ ስናስጀምራቸው፣ በተለይ 6 ወር ላይ ምግብ ስናስጀምራቸው ማወቅ ያለብን መሰረታዊ ነጥቦች አሉ። ከዛ በተረፈ ደግሞ ከእነዚህ ነጥቦች ደግሞ ዋና ዋና ዛሬ የምናነሳቸው ነገሮች ምንድን ናቸው? የመጀመሪያው እንዴት አድርገን ልጆቹ ምግብ ስናስጀምራቸው ከ6 ወር በኋላ ምን አይነት ፕሮግራም እንጠቀምላቸው ወይም የምግብ ፕሮግራም እነግራችኋለሁ፣ እንዴት ማብላት እንዳለብን፣ እንዴት ደግሞ ማጥባት እንዳለብን ማለት ነው። ከዛ በተረፈ ደግሞ ስናስጀምርላቸው በምን አይነት pattern መሆን አለበት የሚሉትን ለማየት እንሞክራለን። ከዛ ደግሞ ስንጀምር ደግሞ አሁን ልጆችን በ6 ወራቸው ምግብ ማስጀመራቸው ጥቅሙ ምንድን ነው? ወይም ደግሞ ለምንድን ነው 4 ወር ያልሆነው? ለምንድን ነው 3 ወር ያልሆነው? ለምንድን ነው 2 ወር ያልሆነው? የሚሉት ነገሮች ለማየት እንሞክራለን ማለት ነው።
Yeah. ጤና Talk.
Hi ጤና Talk families፣ እንዴት ናችሁ? ዶክተር ብሩክ ነኝ። መልካም ቆይታ። እስኪ ጀምር። በ6 ወር ልጆች ምግብ አስጀምሩ ሲባል አይታችሁ ከሆነ ከ6 ወር በኋላ ልጆች ምግብ መመገብ አለባቸው። እስከ 6 ወር ድረስ ግን ምንም አይነት ምግብ መውሰድ የለባቸውም። መመገብ ያለባቸው የእናቱን ጡት ብቻ ነው፣ ወይም ደግሞ formula milk ብቻ ነው መውሰድ ያለባቸው ሲባል በጣም እንሰማለን። ይሄን ግን ለምን 6 ወር ideal time የሆነውን ነገር ለማየት እንሞክር። የመጀመሪያው ልጆች በዚህ ጊዜ መቀመጥ የሚችሉበት ጊዜ ነው። ስለዚህ ተቀምጠው መመገብ ስለሚችሉ፣ already መቀመጥ የሚችሉበት ጊዜ ስለሆነ አስቀምጠን መመገብ እንችላለን። ስለዚህ መቀመጣቸው አንደኛው በጣም አስፈላጊው ነገር ነው። 6 ወር ላይ የሚያገኙት በጣም ትልቁ milestone ስለሆነ ማለት ነው። ከዛ በተረፈ ከ6 ወር በኋላ ልጆች አንገታቸውን በደንብ fully በደንብ መደገፍ ይጀምራሉ። ስለዚህ አንገታቸውን መደገፍ ቻሉ ማለት ለመዋጥም በጣም ይችላሉ ማለት። ስለዚህ መዋጥ እንዲችሉ አንገታቸውን መደገፍ መቻል አለባቸው። ስለዚህ 6 ወር አካባቢ ደግሞ አብዛኛው ልጅ በ90% የሚባለው አካባቢ አብዛኛው ልጅ አንገቱን መደገፍ ስለሚችል ይሄም በጣም አስፈላጊ ነው ማለት ነው። ከዛ በተረፈ ደግሞ በዚህን ጊዜ tongue thrust reflex የምንለው ነገር ይጠፋል። ምንድነው tongue thrust reflex የምንለው ነገር? ልጆች ብዙ ጊዜ 4 ወር አካባቢ ነው የሚጠፋው የ reflex። ብዙ ጊዜ ለምሳሌ የሆነ 3 ወር የ2 ወር ልጅ ወደ አፉ ለምሳሌ የሆነ ማንኪያ ብታደርጉለት ማንኪያውን ይገፋዋል እንጂ ማንኪያ ውስጥ ያለው ነገር ለመዋጥ አይሞክርም። ስለዚህ ይሄ reflex ነው ወይም ደግሞ በቃ ልጆቹ ከልጅነታቸው ጀምሮ የሚያገኙት reflex ነው። ስለዚህ ይሄ reflex የሚጠፋው ከ4 ወር ከ5 ወር በኋላ ነው። በና 6 ወር አካባቢ ላይ ሙሉ ለሙሉ ይጠፋል reflex። ስለዚህ ልጆቹ ማንኪያ አፋቸው ላይ ብታደርጉላቸው ማንኪያ ውስጥ ያለው ነገር ለመዋጥ ይሞክራሉ ማለት። ስለዚህ swallow ለማድረግ ለመዋጥ ይሞክራሉ። ግን ከ4 ወር በፊት ከ5 ወር በፊት ግን ልጆቹ ምንም አይነት ነገር ማድረግ ስለማይችሉ ወደ አፋቸው እንኳን ብታስገቡላቸው ይገፉታል እንጂ ወደ አፋቸው አያስገቡትም። ስለዚህ ይሄ tongue thrust reflex የምንለው ነው። ይሄ ብዙ ጊዜ 6 ወር አካባቢ ላይ ልጆቹ ጋር አይኖርም ማለት ነው። ከዛ በተረፈ normally ልጆች ምግብ ሲያዩ፣ በተለይ ሰዎች ሲመገቡ በጣም ይቀናሉ ወይም ደግሞ salivate ማድረግ ይጀምራሉ። በተለይ ከ6 ወር በኋላ ሰዎች ሲመገቡ ሲያዩ እነሱ መመገብ የሚፈልጉበት ጊዜ ነው። ስለዚህ ይሄ አእምሯቸው እድገቱ የሚያሳይበት ጊዜ ስለሆነ በ6 ወር መመገባችንም በጣም አስፈላጊ ነው ማለት ነው። ከዛ ውጭ ልጆች በዚህ ጊዜ እጃቸውን መጠቀም የሚጀምሩበት ጊዜ ነው። ወይ ደግሞ እጃቸው የሆነ ነገር ማንሳት gross motor reflex ነው። ወይም ደግሞ ልጆቻቸው የሆነ ነገር ማንሳት የሚጀምሩበት ጊዜ፣ ለምሳሌ ሙዝ ብትሰጧቸው ሙዙን ይዘው ሊበሉ የሚሞክሩበት ጊዜ ነው። እጆቻቸውን በጣም መጠቀም የሚችሉበት ጊዜ ስለሆነ ስለዚህ በዚህ ጊዜ ብታስጀምሯቸው ልጆች በቀላሉ ምግቡን መመገብ ይጀምራሉ ማለት ነው። ስለዚህ ይሄ ነገር ካወቅን፣ 6 ወር ልጆች ሲመገቡ ይሄ ነገር ካወቅን ግን ማወቅ ያለብን ደግሞ የ feeding ደግሞ እንትን ስጣችኋለሁ ወይ ደግሞ schedule ስጣችሁ። ለምሳሌ ልጆች 6 ወር ምግብ ሲመገቡ እንዴት ነው schedule ኡ ማድረግ ያለብን? እንዴት ነው ከ breast milk ጋር ወይም ደግሞ ከእናቱ ጡት ጋር እንዴት ነው እያደባለቀ መስጠት ያለብን የሚሉት ነገሮች ለማየት እንሞክር ነው። በመጀመሪያ ግን ልጆች ምግብ ስናስጀምራቸው መጠቀም ያለብን አንድ rule አለ። ይሄ rule 1 2 3 rule ይባላል። ወይም ደግሞ ምንድነው rule ኡ ጥቅሙ? የመጀመሪያ ቀን ላይ ልጆች ለምሳሌ የምትመግቧቸው ምግብ ለምሳሌ የመጀመሪያ ቀን ከሆነ የመጀመሪያ ቀን ላይ ድንች ከሆነ የምትሰጧቸው፣ ለምሳሌ ድንች ፈጭታችሁ በደንብ ካላማችሁት በኋላ ድንቹን የመጀመሪያ ቀን ላይ አንድ ማንኪያ ትሰጡታላችሁ። የመጀመሪያ ምንም አይነት ሌላ ተጨማሪ ምግብ መጨመር የለባችሁም። ለምን? ልጆቹ ለዛ ምግብ allergic ይሁኑ allergic አይሁኑ ስለማናቅ ምንም ነገር መጨመር የለብንም። ስለዚህ የመጀመሪያ ቀን ላይ አንድ ማንኪያ ድንች እንሰጣቸዋለን። ከዛ ሁለተኛ ቀን ላይ ድንቹን ራሱን ድንች ሁለት ማንኪያ እንሰጣቸዋለን። ከዛ ሶስተኛ ቀን ላይ ደግሞ ሶስት ማንኪያ እንሰጣቸዋለን ማለት። ከዚህ ሶስተኛው ቀን ላይ እናውቀዋለን ማለት። ስለዚህ ድንቹ የምር allergic አላቸው ወይስ ለዛ ምግብ የላቸውም የሚሆን ነገር ማለት። ከዛ በኋላ አራተኛ ቀን ላይ ሌላ አይነት ምግብ ደግሞ እንጀምርላቸው ማለት ነው። ሌላ አይነት ምግብ ደግሞ አራተኛ ቀን ላይ ለምሳሌ ሙዝ ከሆነ የምትሰጧቸው አራተኛ ቀን ላይ ሙዙን ደግሞ እንዳልኳችሁ 1 2 3 በሚባለው አንድ ማንኪያ፣ ሁለት ማንኪያ፣ ሶስት ማንኪያ እያላችሁ ታያላችሁ ማለት። ከዛ በኋላ ይሄን pattern የተለያየ ምግብ ልጆቹ እስኪያውቁ ድረስ ትደጋግሙታላችሁ ማለት ነው። ስለዚህ ይሄ የመጀመሪያው 6 ወር እስከ 7 ወር ባለው ጊዜ ውስጥ የምታደርጉት practice ነው ማለት። ስለዚህ የመጀመሪያው ጊዜ ላይ በጣም ምግብ ባይደባለቅ ይመከራል። ምክንያቱም allergic የሚባለው ነገር ለማወቅ ወይም ደግሞ ለምግብ sensitive ከሆኑ፣ intolerant ከሆኑ ያ ነገር pick አድርገው ለማወቅ ምንም ነገር ሳይደባልቁ ባልኳችሁ pattern ብታደርጉላቸው ይመከራል ማለት። ከዛ በተረፈ ልጆቹ ከ6 ወር እስከ 12 ወር ባለው ጊዜ ውስጥ ምግቡን እየጨመርን ነው። ለምሳሌ ልጆች በቀን ውስጥ 8 ጊዜ መመገብ አለባቸው ተብሎ ይታሰባል። ወይም ደግሞ ለምሳሌ ከ6 ወር በታች ያለ ልጅ በቀን ውስጥ 6 ጊዜ መጥባት አለበት ተብሎ ይታሰባል። ስለዚህ አሁን ስናጠባቸው እንደገና ደግሞ ምግብ መጀመር አለብን። ስለዚህ ለምሳሌ ከ6 ወር እስከ 7 ወር ባለው ጊዜ ውስጥ ብዙ ጊዜ ከአንድ ጊዜ እስከ ሁለት ጊዜ ነው በቀን ውስጥ መመገብ ያለባቸው። ከዛ ውስጥ ከዛ የቀረውን ምንድን መጥባት ያለባቸው። ለምሳሌ አንድ ጊዜ ብቻ በ6 ወር ልጆች አንድ ጊዜ ብቻ የምታበሉት ከሆነ በቀን ውስጥ ሰባት ጊዜ ደግሞ መጥባት አለበት ማለት። ከዛ ሁለት ጊዜ ሲሆን ምን ይሆናል ማለት ነው? እንዳልኳችሁ እንትን ያደርጋል፣ ስድስት ጊዜ የሚጠባና ከዛ ደግሞ ሁለት ጊዜ ደግሞ ምግብ ትሰጡታላችሁ ማለት ነው። ልክ ስምንተኛ ዘጠነኛ ወር ላይ በሚገባበት ጊዜ normally ትጨምሩታላችሁ። ብዙ ጊዜ ከ3 ጊዜ እስከ 4 ጊዜ ይጨምራል። ወይም ደግሞ ብዙ ጊዜ ሶስት ጊዜ ከተመገበ ራሱ በቂ ሊሆን ይችላል በቀን ውስጥ። ከዛ በኋላ ደግሞ አምስት ጊዜ ደግሞ ቢጠባ ይመከራል። በዚህ ጊዜ ልጆች taste በደንብ እየለመዱ የሚሄዱበት ጊዜ፣ መጥገብን የሚለምዱበት ጊዜ፣ ከዛ በተረፈ ደግሞ ለሆነ ነገር እምቢ ማለት የሚፈልጉበት ጊዜ፣ የዚህ ጊዜ ልጆችን በጣም ባታስገድዷቸው ይመከራል። ምክንያቱም አንዳንድ ጊዜ ወላጅ በግድ ልጅ ለማብላት ይሞክራል። ይሄ normally ልጆቹ ለምግብ ያላቸው ስሜት በጣም እየጠፋ እንዲሄድ ያደርገዋል። ስለዚህ ለምሳሌ ልጆቹ እምቢ ምግብ እየተመገቡ በጣም በሚያቆሙበት ጊዜ ለምሳሌ አንገታቸው ወደ ጎን ሊያደርጉ ይችላሉ፣ አፋቸውን ላይከፍቱላችሁ ይችላሉ። የዚህን ጊዜ በተቻለ መንገድ ትንሽ እያቆይታችሁ ከሆነ ጊዜ በኋላ ብትሰጧቸው ይመከራል። በጣም ትግል ውስጥ ባትገቡ more አሪፍ ነው። ይሄ የባሰ የልጆቹ የምግብ ፍላጎታቸውን ሊቀንሰው ስለሚችል ማለት ነው። ከዛ በኋላ ግን እስከ 12 ወር ደግሞ በሚሆንበት ጊዜ፣ ከ10 እስከ 12 ወር በሚሆንበት ጊዜ ልጆቹ half half ብታደርጉላቸው አሪፍ ነው። ወይም ደግሞ አራት ጊዜ የሚመገቡ ከሆነ አራት ጊዜ ደግሞ ቢጠቡ አሪፍ ነው ማለት half half ማለት ነው። ከዛ በኋላ የቀነሳችሁ የቀነሳችሁ ጡቱን ወደ ምግብ ብቻ ጌዳችሁ ትሄዳላችሁ። ብዙ ጊዜ በዚህን ጊዜ ልጆች ከመጥባት ይልቅ አንዳንድ ልጆች በጣም መመገብ የሚፈልጉበት ጊዜ ነው። ያንን ደግሞ appreciate ብታደርጉላቸው more አሪፍ ነው። ከዛ በተረፈ በዚህ ጊዜ master ያደርጉታል። በተለይ በእጆቻቸው እቃ ይዘው መንቀሳቀስ የሚጀምሩበት ጊዜ ስለሆነ በተለይ ጣቶቻቸው በደንብ የሚጠቀሙበት ጊዜ፣ ስለዚህ የሆነ ነገር ብትሰጧቸው ይመገባሉ። ለምሳሌ የሆነ በእጅ የሚያዝ ምግብ ብትሰጧቸው፣ ለምሳሌ ብስኩት ብትሰጧቸው ብስኩቱን ይዘው ሊመገቡ የሚችሉበት ጊዜ ስለሆነ practice ማድረግ አለባቸው። ብዙ ጊዜ እኛ ጋር ያልተለመደው ነገር ልጆችን በራሳቸው እንዲመገቡ ማድረግ አልተለመደም። በቃ ያብኳኩታል፣ ያጨማልቁታል ተብሎ ስለሚታሰብ ልጆቹን እስከ 2 ዓመት 3 ዓመት ጊዜ ድረስ ራሳችን ነው የምናበላቸው። ግን በተቻለ መጠን በዚህ 10 ወር፣ 11 ወር፣ 12 ወር አካባቢ ላይ ቁጭ አድርጓችሁ የምግብ እነሱ የሚመገቡበት አይነት ጠረጴዛዎች አሉ። እነዛ ጠረጴዛዎች አስቀምጣችኋቸው ልጆቹ እንዲመገቡ በራሳቸው figure out እንዲያደርጉ፣ ያጨማልቁትም የሚያደርጉትም ግን እንዲመገቡ ራሳቸው እንዲችሉ ብታደርጓቸው more አሪፍ ነው ማለት ነው። ከዛ በተረፈ የምንመገብበት ሰዓትን በጣም matter ያደርጋል። ብዙ ጊዜ የምንመገብበት ሰዓት ጠዋት ላይ ቢሆን ወይም ደግሞ ብዙ ጊዜ ወይ ከሰዓት አካባቢ ላይ ቢሆን፣ ብቻ ግን ልጆቹ mood ኣቸው በጣም አሪፍ በሚሆንበት ጊዜ ቢሆን ይመከራል። በተለይ complementary የሆነ feeding የምሰጣቸው ከሆነ። ከዛ ውጪ ምንድን ይሆናል? ልጆቹ አንደኛ በጣም moody ካልሆኑ እና በጣም ጠግበው ከሆነ የሚመገቡት ለምግቡ ያላቸው እንትን በጣም ዝቅተኛ ይሆናል። አንዳንድ ጊዜም እርቧቸው የሚመገቡ ከሆነ ደግሞ ይሄ በምግቡ በጣም satisfied ስለማይሆኑ እንደ ጡቱ ያም ነገር በጣም discomfort ሊሰጣቸው ይችላል። ስለዚህ ልጆቹ moody በሚሆኑበት ጊዜና በሚመቻቸው ጊዜ በተለይ ጠዋት 4 ሰዓት 5 ሰዓት አካባቢ ላይ ቢሆን more አሪፍ ነው ብዬ አስባለሁ። ከዛ በተረፈ ልጆቹ ምግብ ስትሰጧቸው፣ በተለይ complementary feeding ስትሰጧቸው ማታ ባይሆን ይመከራል። ምክንያቱም አንዳንድ ጊዜ የምትሰጧቸው ምግብ ምናልባት allergic ሊኖረው ይችላል። ስለዚህ ይሄ allergic ካለ ማታ ላይ ልትቸገሩ ትችላላችሁ። ከዛ በተረፈ ደግሞ ከተመገቡ በኋላ ትተኛላችሁ። ስለዚህ ስተኙ ያለውን allergic reaction ላታዩ ትችላላችሁ። ስለዚህ በተቻለ መጠን ምግብ ምንም አይነት ምግብ ከጡት ማታ ማታ ጡት ቢሆን ይመከራል። ምግብ ከሆነ ግን ቀን ላይ ቢሆን more ይመከራል ማለት ነው። ከዛ በተረፈ ልጆቹ የሚመገቡበት ሰዓትን matter ያደርጋል። ለምሳሌ ከጠቡ ከ1 ሰዓት ከ2 ሰዓት ባለው ጊዜ ውስጥ በኋላ ቢመገቡ ይመከራል። ማለት በደንብ ከጠቡ በኋላ ከዛ በኋላ ብትሰጧቸው ይመከራል። ምክንያቱም አንደኛ አይርባቸውም በደንብ፣ ከዛ በተረፈ moody ይሆናሉ። ስለዚህ ከዛ በተረፈ ደግሞ በጣም የመጥገብ ስሜት አይኖራቸውም። ስለዚህ የሚመከረው ልጆች ከጠቡ ከ1 ሰዓት፣ በጣም ከበዛ ደግሞ እስከ 2 ሰዓት በኋላ ምግቡን ብትሰጧቸው more አሪፍ ነው ማለት ነው። ስለዚህ በዚህ መሰረት pattern ኡ ማዘጋጀት ትችላላችሁ ማለት ነው። ከ6 ወር በኋላ ልጆች ምግብ ስታስጀምሯቸው ማለት ነው። ግን ብዙ ጊዜ ብዙ አይነት ምግቦች መጀመር ትችላላችሁ ከ6 ወር በኋላ። ግን መጀመር የሌለባችሁና ከ6 ወር እስከ 12 ወር ባለው ጊዜ ውስጥ ወይም ደግሞ ልክ ከ12 ወር በኋላ ቢሆን ወይም ከ12 ወር በኋላ ቢወስዱ ይመከራሉ የሚባሉ ምግቦች አሉ። ወይም ደግሞ ከ6 ወር ከ12 ወር ባለው ጊዜ ውስጥ ባይወስዱት የሚባሉ ምግቦች አንደኛ ወተት ነው፣ የላም ወተት ማለት ነው። ከዛ በተረፈ ደግሞ ጨው፣ ስኳር፣ እነዚህ ነገሮች ባይወሰድ አሪፍ ነው። ከዛ በተረፈ ደግሞ ማርም በዚህ ጊዜ ባይወሰድ አሪፍ ነው። ከዛ በተረፈ ግን ሌሎቹ ምግቦች ግን እንቁላል ለምሳሌ የሚፈሩ ምግቦች አሉ። ለምሳሌ እንቁላል መስጠት በጣም ይፈራል። ይሄም ችግር የለውም። እነዚህ ነገሮች check እያደረጋችሁ፣ allergic ነገሮች check እያደረጋችሁ ብትሰጧቸው more አሪፍ ነው ብዬ አስባለሁ ማለት ነው። የዛሬውን ጨረስኩኝ። ዶክተር ብሩክ ነበርኩኝ። ቻው።